ሰላም ጤና ይስጥልኝ። እንዴት ናችሁ? ይሄ የረከቦት ዩቲዩብ ነው። ዛሬ የብረት ምጣድ ጥብስ እንዴት በ garden ውስጥ ወይ በግቢያችን ውስጥ እንዴት እንደምሰራ ላሳያችሁ ነው። ይኸው ዛሬ እዚህ ጋር እንደምታዩኝ ነው። የብረት ምጣዱ ግሏል። እስቲ ወደ ሀገር ቤት ልመልሳችሁ። በብረት ምጣድ ሀገር ቤት ትዝ ይላችሁ ከሆነ በብረት ምጣድ ጠብሰን የምንበላው፣ በዚህ ትዝታ ያለፋችሁ ማናችሁ? ስንቶቻችሁ ናችሁ? ወደ ሀገር ቤት ትዝታ ልመልሳችሁ። ብረት ምጣድ ላይ ትንሽ እንዳይዝ ነው ትንሽ ዘይት ማድረገው እንጂ በራሱ ሲሆን ነው። እዚህ የታጠበ የፍየል ስጋ አለኝ እና ጋል እያለልኝ ነው። እንደምታዩት እሳቱም እየነደደ ነው። የሀገር ቤት ትዝታ። ዛሬ አየሩ ጥሩ ነው። ዛሬ እኛ ጋር አሁን ሳምንት ሙሉ ዝናብ ይዘንብ ነበረ። እንግዲህ እንደዚህ እያለን እንዝናና እንጂ ሌላ ምን በዚህ በሽታ ብዙ ቦታ መሄድም አይቻልም። እንደዚህ እያለን ፀሐይ በወጣች ቁጥር ራሳችንን እናዝናና። አንዳንዴ ገጠር መኖር የሚጠቅመው ለዚህ ነው። ይኸውላችሁ እንደዚህ እያደረግን እየጠበስን ነው።
ደስ አይልም እሳቱ? ወደ ሀገር ቤት
ትንሽ ንፋስ አለ።
እስቲ አሁን summer እየመጣ ነው፣ በጋው እየመጣ ነው። እንደዚህ እንኳን እያረግን እንዋል እንጂ።
እንደምታዩት የሰማዩ ጥራት ምናምን ሁሉ ነገር ደስ የሚል ነው። በጣም ደስ ይላል። እንግዲህ አረብ ሀገር እያለን ፀሐዩ አማረረን፣ ሙቀቱ አማረረን። እዚህ አውሮፓ ስንመጣ ብርዱ፣ እንግዲህ ሁሉም ባለንበት ቦታ እግዚአብሔርን ማመስገን ነው። እንደ አየሩ ጸባይ እግዚአብሔርን ማመስገን ነው። እንግዲህ ምን ማድረግ፣ የእግዚአብሔር ሁሉ ስራ የእግዚአብሔር ስራ ስለሆነ እያመሰገንን መኖር ነው።
እንደዚህ ትዝ ይላችኋል።
እሳቱን ቆስቆስ አድርጊው፣ እንደዚህ አድርጊ የምትል እናታችሁ ትዝታ ካለባችሁ፣ በዚህ ህይወት ውስጥ ያለፋችሁ ካላችሁ በ comment አሳውቁኝ። እኛ ቅዳሜ ዕለት በእንደዚህ ውለናል። አመሰግናለሁ ስለምትሰጡኝ ነባር ቤተሰቦች እንዲሁም አዳዲሶቹ አመሰግናለሁ። መልካም ውሎ፣ ሰላም ዋሉልኝ።
ውሃ አለው ብዙ ያጠብኩት ነው። ውሃ ብዙ አለው። ይሄ እንትኑ የብረት ምጣድ ትንሽ ሳሳ ይላል። ይሄ ግን ትንሽ ወፈር ይላል። ስለዚህ ቶሎ እሳት አይገባውም። ይሁን ግን ቀስ ብሎ ተረጋግቶ ይበስላል። እንደዚህ ቆስቆስ እናድርግ እንጂ። ነፋስ አለ ትንሽ። እዚህ ጋር ሽንኩርት፣ ፓፕሪካ ወይም የፈረንጅ ቃሪያውን አድርጌያለሁ። ሌላ ምንም የምጨምረው ነገር የለም። እና ስጋ መጥበሻ አዘጋጅቻለሁ። እሱን ነው የምጨምረው። በራሱ እንዲሆን ነው የምፈልገው። ምንም ቅባት አንጨምርም።
እንደ አገር ቤት የብረት ምጣዱ እንደሚጠበሰው ለማድረግ እንሞክራለን። ሰማዩ አያምርም? ጥርት ማለት ምናምን የሰማዩ እንትን አየሩ ዛሬ ትናንትናና ዛሬ ትንሽ ቆንጆ ሆኗል። አረብ ሀገሩ ሙቀቱ ሰለቸን አማረረን ብለን ስናማረር ደግሞ እዚህ አውሮፓ ስንመጣ ደግሞ ብርዱ፣ ሁሉም የእግዚአብሔር ስራ ስለሆነ ምንም ማድረግ አንችልም። የእሱ ስራ ስለሆነ እንደየአካባቢው አየር ንብረት እግዚአብሔርን አመስግነን መኖር ነው። እና እቺ ሰሞን አየሯ 2 ቀን ደህና ነች። ባለፈው ሳምንት እንዲሁ ሲዘንብ ነበር። እንደምታዩት ደርሷል። አሁን ሽንኩርቴን ሽንኩርቱ ከገባ በኋላ ብዙ ማዋሃድ አያስፈልግም። ስጋ መጥበሻው እንደዚህ አሁን እየደረሰ ነው።
አይ